እናንተ ይህን ያህል ወር ሆናችሁ እኮ፣ ይህን ያህል አመት ሆናችሁ እኮ አረበኛ እኮ አይገባችሁም፣ ደነዝ ናችሁ ካሏችሁ እሰይ ደግ አደረኩኝ፣ እናንተ ናችሁ ደነዞቹ፣ እኔ ግን ደነዝ አይደለሁም ይገባኛል ብላችሁ ራሳችሁን ካሳመናችሁ ይገባችኋል፣ ትችላላችሁ። አትሺም ካለችሽ እሷ ናት እንጂ የማትችለው እኔ ራሴ እችላለሁ ብለሽ ራስሽን ካሳመንሽ ትችያለሽ። አዎ ትችያለሽ። እኔ ብናገር እሳሳታለሁ ብለሽ ታሰብሽ ስህተት ነው። ተሳሳች፣ ችግር የለውም። የሚሰራ ሰው ይሳሳታል። ተናገሪው። ተናግሬ ይስቁብኛል ካልሽ አንቺ ጋ ነው ችግሩ። ይሳቁ፣ ችግር የለውም። ምን አገባሽ? የምችውን ተናግረሻል። ሰው የሚችለውን ነገር ነው የሚናገረው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁና የተወደዳችሁ ያሉት ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? እንደምን ሰነበታችሁ? ከኔ ጋር አልሐምዱሊላህ ረብል ዓለሚን ሁሉ መልካም፣ ሁሉ ሰላም ነው። ለዚህ YouTube channel አዲስ የሆናችሁ like እና share፣ subscribe እያደረጋችሁ ቤተሰብ እንድትሆኑ በትህትና ጠይቃለሁ። እንደዚሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። እንግዲህ ሀሳብ አስተያየትም ካላችሁ ከታች comment ስር አስቀምጡልኝ ማለት ነው። በዋናነት ዛሬ ልመጣ የፈለኩበት ነገር ተስፋ ለቆረጣችሁ እህቶቼ፣ አረበኛ አልገባ ላላችሁ እህቶቼ ይሄንን መልእክት ነው። በዚህ መልእክት ላይ ነው ላናግራችሁ ላወራችሁ የመጣሁትኝ። ምክንያቱም በዛ ሰዓት እኔ የሆነ የሚያወራኝ ሰው በጣም ፈልግ ነበረ። በጣም ብቸኝነት ይሰማኝ ነበር እና ያ ስሜት እናንተ ጋር አለ ብዬ ነው የማስበው ማለት ነው። ግን እንዳለመታደል ሆኖ እኛ ችግሩ ቁም ነገር ያለበትን ቻናል አንከታተልም፣ ለእኛ የሚጠቅመንን ነገር አንከታተልም። ራሳችንን የምናየው ወይ ፊልም ጋር ነው ወይ ደግሞ prank ነው የምንከታተለው እና ትኩረት አንሰጥም። ለራሳችን የሚጠቅመን ነገር ላይ ትኩረት አንሰጥም። ይሄ ነው ትልቁ ነገር እየገደለን ያለው ማለት ነው። ግን ተነስተን አረበኛ አልገባኝ አለ፣ የሆነ ነገር አልገባኝ አለ እንላለን። ይገባናል። ከማንም ያነሰና ከማንም የበለጠ ጭንቅላት አይደለም ያለን። ሁሉንም ለሁላችንም እኩል አይምሮ ተሰጥቶናል። እኩል ሁሉ ነገር እኩል ተደርጎ ነው የተሰጠን። እኩል የ9 ወር ሆነን የተወለድነው እና ከሰዎች የምናንስበት መንገድ የለም። ግን በቃ እንደዚህ እኮ አልሆን አልኩኝ ለምንድን ነው ምናምን እንላለን። አንድ ማወቅ ያለባችሁ ነገር ልንገራችሁ። እኔ አረበኛ አውቄ አይደለም፣ እውቀቱ ኖሮኝ አይደለም። ይሄንን ብላችሁ የልላችሁ የምፈልገው ማለት ነው። ዱዓ አድርጉ። አብዛኞቻችን ተበላሽተናል። እውነቴን ነው፣ ከኔ ጭምር ማለት ነው። ተበላሽተናል። በፊት የማደርገው ነገር እና አሁን ሀታ በፊት አይምሮ ላይ save የማደርገው ነገር እና በፊት የሚይዘው ነገር የለም። በፊት አንድ ነገር ይዤ አልረሳም። አሁን ግን በደቂቃ ይጠፋብኛል። ለምን ካላችሁኝ social media ዎች ላይ በጣም የምንከታተላቸው ነገሮች በቃ እንትን ጭንቅላታችንን ተቆጣጥረውታል። ምን መከታተል ምን አለመከታተል እንዳለብን እየለየን አይደለም። አንዱና ዋናው ነገር ነው ይሄ ማለት ነው። እና የሚጠቅማችሁ ነገር ላይ ሁልጊዜ የምናገራለሁ፣ ትኩረት አድርጉ። ደግሞ ጭንቅላታችሁን ሁልጊዜም ይገባኛል እችላለሁ ብላችሁ አሳምኑ። እችላለሁ ይገባኛል ብላችሁ አሳምናችሁ ራሳችሁ ትኩረት ከሰጣችሁ በእርግጠኝነት ይገባችኋል። እንደገና ደግሞ ሰዎቹ ሲያናግሯችሁ የምትፈሩ የምትደናገጡ ከሆነ አይገባችሁም። እነሱም ደግሞ እናንተ እንደምትደናገጡ እንደምትፈሩ ከተረዱ ምን ያደርጓችኋል? በቃ ሁልጊዜም በደካማ ጎናችሁ እናንተን ማደነባበር ነው የሚፈልጉት። በቃ ፈርታችኋቸዋል። ስለዚህ እናንተን በዛ በደካማ ጎናችሁ ገብተው ማደናገጥ ነው ማደነጋገር ነው የሚፈልጉት እናንተ ማለት ነው። ያ እንዳይሆን ብሳሳት የሚለውን ነገር አይምሯችሁ ላይ ወደዛ አስወጡት። ተሳሳቱ። የሚሰራ ሰው ይሳሳታል። እውነቴን ነው የምልህ። እኔ በጣም ስህተቴን በጣም እወደዋለሁ። በተሳሳትኩኝ ቁጥር የተለያየ ነገር ነው እየተማርኩ የሚሄደው። የሆነ ነገር ስህተት በሰራው ቁጥር የተሻለ ነገር ተምሬ ነው የማልፍበት ያንን ስህተቴን ማለት ነው። ሳልማርበት አላልፍም። እና ተሳሳቱ፣ በቃ ብሳሳትስ ብላችሁ ጭንቅላታችሁ ውስጥ አታምጡ። ተሳሳቱ፣ ተናገሩ፣ ችግር የለውም። ይሳቁ፣ ሳቁባችሁ ይሳቁ፣ በቃ ኮስታራ ሆኑ፣ በቃ እችላለሁ በሉ። ለምንም ነገር careless ሁኑ፣ በቃ ለምንም ነገር አትጨነቁ። እውነቴን ነው የምላችሁ። ተናገሩ፣ የመጣላችሁ ደፋር ሁኑ። በቃ ለሰው አጎብዳጅ ምናምን እንደዛ አትሆኑ። እኔ እውነቴን ነው የምላችሁ። እኔ በአበሻነቴ በጣም ነው የምኮራው።
በጣም ማለት ነው። በምኑ ልትሉ ትችላላችሁ። እንደዚህ የሆነ እንትን አይደለንም። የሆነ አስመስሎ መኖርን አንችልበትም። የሆነ እንደዚህ አጎብድደን እንደዚህ እንትን ብለን አይደለም። አሁን አሉ ሌሎች ዜጎች ፊሊጲኖች ምናምን እንደዚህ በቃ እንደዚህ እንትን ብለው ምናምን ተሽቆጥቁጠው ምናምን ምናምን ነገር እንደዚህ አስመስለው ነው የሚኖሩት። እና እኛ ደግሞ ስራችንን ሰጥ ለጥ ብለን ነው የምንሰራው እንጂ እንደዚህ ማስመሰል እንደዚህ እንትን ብለን ምናምን አይሆንልንም። በቃ ያንን እንደማናደርገው ሁሉ ስንናገርም ደግሞ አንፍራ። በቃ አንፍራ። ደፋሮች መሆን ነው ያለብን። እውነቴን ነው የምላችሁ፣ ደፋሮች ነው መሆን ያለብን። እኔ እዚህ ስራ ቦታ ስመጣ ማለት ነው ወላሂ ማለት ነው እኔ ሰው እንደዚህ ለሰው እንደዚህ መሽለግለ እንትን ማለት እንደዚህ እንደዚህ እንትን ማለት አይመቸኝም። እና እዚህ ስራ ቦታዬ የተተካሁት በፊት ፊሊጲኖች ነበሩ የሚሰሩት እና ከዛም በኋላ በፊሊጲኖቹ ላይ ነው እኔ የመጣሁት፣ እነሱ ሊሳፈሩ ስለሆነ ማለት ነው። እና በቃ እነሱ እንዲህ እንዲህ ናቸው። ሲደወልላቸው ለራሱ እንዴት እንደሚሮጡ እንዴት እንደሚሮጡ ሴትየዋ ጋር ማለት ነው እንዴት እንደሚሆኑ። ከዛም በኋላ የሆነ ነገር እንትን ልትላቸው ስትል፣ ሴትየዋ ልታናግራቸው ስትል መሬት ላይ ቁጭ ብለው፣ መሬት ላይ ማለት ነው፣ እንደዚህ ሶፋ ላይ በስነ ስርዓት ተቀምጠው አይደለም የሚያዳምጧት፣ መሬት ላይ ቁጭ ብለው። ከዛም በኋላ እኔ እናንተ እህት እንደዚህ አይነት ነገር አይመቸኝም። ስራዬን መስራት ካለብኝ እሰራለሁ። እንደዚህ አስመስሎ እንደዚህ ተሯሩጦ ለሰው እንደዚህ እንደዚህ ተንቀጥቅጦ አይመቸኝም። እኔ ፈጣሪ ነው እንጂ የምፈራው ለሰው እንደዚህ ስራዬን በጣም አከብራለሁ፣ እሰራለሁ በስነ ስርዓት ማለት ነው። ግን እንደዚህ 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 ምናምን ምናምን አይመቸኝም። ከዛም በኋላ ሳይ መሬት ላይ ተቀመጠች። አይገርምም? መሬቱ ላይ ተቀመጠች። እኔ የታችሁ እንደዚህ አጠገቧ ሶፋ ላይ ቁጭ አልኩና እሺ ምንድን ነው የምትፈልጊው ብዬ ማውራት ጀመርኩ። እሷ ግን ሄዳ በቃ መሬት ላይ ተቀምጣ ማለት ጀመረች። በቃ ሲደወልላት እንዴት እንደምትሮጥ እንዴት እንደምትሮጥ። እኔስ ምሳ አምጪ እንኳን ከተባልኩኝ እሺ ጀነን ብዬ ነው የምሄደው። እንደዚህ አላስለምዳትም፣ አላስለምድ በቃ አይሆንልኝም። እና ይሄን ኮስታራነታችንን በጣም እወደዋለሁ እወደዋለሁ ማለት ነው። እና እናንተ ደግሞ ልነግራችሁ ፈልገው ነገር በቃ እንደዚህ ሁኑ፣ አትፍሩ። በቃ አትፍሩ። እንደዚህ አሉኝ፣ እንደዚህ ይሉኛል፣ እንደዚህ የሆነ ይሉኝታናችሁን ነገር ከጭንቅላታችሁ ውስጥ አስወጡ። መጥፎ ባህሪያችን እኛ ምንድነው? ይሉኝታ ነው። በቃ ይሉኝታ፣ ብሳሳት በቃ ይስቁብኛል፣ የሆነ ነገር እንትን፣ በቃ ጠንካራ ሁኑ፣ ጎበዝ ሁኑ። ይሳቁ፣ ማንም ይሳቅ፣ ምን አገባችሁ? ትችላላችሁ፣ በቃ ትችላላችሁ፣ እችላለሁ ብላችሁ ራሳችሁ አሳምኑ እንደምትችሉ ማለት ነው። ከዛም በኋላ እንደምትችሉ ራሳችሁን ታሳመናችሁት በእርግጠኝነት ትችላላችሁ። ጎበዝ ሁኑ። ተፈጣሪያችሁ ጋር አውሩ። በጣም ትልቁ ነገር ዱዓ አድርጉ፣ ጸሎት አድርጉ፣ አውሩት፣ የሚሰማችሁ ንገሩት እና የማይጠቅማችሁ ነገር ላይ ትኩረት አትስጡ። እኛ በጣም ትኩረታችን እንትን ያለው ያነሳብን ነገር የማይጠቅመን ነገር ላይ እራሳችንን busy ስለምናደርግ ነው። حبايبي የማይጠቅመን ነገር ላይ እራሳችንን busy አናደርገው በጭራሽ በጭራሽ። ያንን ማድረግ የለብንም። ያንን ካደረግን በጣም ነው በህይወታችን ላይ ትልቅ ስህተት እየሰራን ያለ ነው። በቃ ጮኸችብኝ፣ ስለዚህ ስለ ጮኸችብኝ በቃ አይገባኝም፣ ትጮህብኛለች፣ ትጩህ ምን አገባሽ፣ በገዛ ምላሷ ምን አገባሽ፣ ትጩህ። እናንተ ግን የመጣችሁት ለስራ ነው። ጠይብ እነዚህ ሰዎች ለእናንተ ባዕድ ናቸው። አመናችሁም አላመናችሁም ባዕድ ናችሁ። ለአንድ ቀን የእናንተ ስራ ቢቋረጥ እናንተ አንሰራ አንሰራ ብትሉ ወይም ደግሞ የሆነ ነገር ብትታመሙ እናንተን አያስቀምጧችሁም። እናንተን አውጥተው ሌላ ያመጣሉ። ስለዚህ ለራሳችሁ ጊዜ ስጡት። ራሳችሁን አዳምጡት። በቃ ማንም ሰው ቢፈነጭ እናንተ ቦታ አትስጧቸው፣ ቦታ አትስጧቸው። ቦታ የምትሰጡ ከሆነ በጣም ትጎዳላችሁ፣ በጣም ማለት ነው ትጎዳላችሁ፣ ከምንም በላይ ማለት ነው። ስለዚህ ጮኸችብኝ፣ ጮኸብኝ፣ ልጁ ጮኸብኝ፣ ልጆቹ ጮኸብኝ፣ እናንተ ቦታ ለምንድን ነው አይገባሽም? ይህን ያህል ዓመት ሙሉ ቆይተሽ ምናምን ትልሻለች። አይግባሽ። እሷ እንደዚህ እሷ አንቺ ቦታ ላይ ብትሆን በቀላሉ ይገባታል? አይገባትም። ስለዚህ በቃ ደግ አደረኩኝ፣ ግን ወደፊት እችላለሁ ብላችሁ ኮስታራ ሁኑ። እንደዚህ ካደረጋችሁ ይገባችኋል። የማይገባችሁ ነገር ምንም የለም። እውነቴን ነው የምላችሁ። ደግ አደረኩኝ፣ አልገባኝ፣ እሰይ እንኳን አልገባኝ፣ በገባኝ ሰዓት ይገባኛል።
ይህን ያህል ዓመት ይህን ያህል ወር ሆነሽ አንቺ መቼም አትረጅም፣ አንቺ መቼም አይገባሽም፣ አንቺ ድንጋይ ነሽ፣ አንቺ እንደዚህ ነሽ ምናምን ልትባሉ ትችላላችሁ። ደግሞ ስለምትባሉ ማለት ነው። እሰይ ደግ አደረኩ፣ በቃ በውስጣችሁ እሰይ ደግ አደረኩ፣ አይግባኝ፣ በቃ ግን ይገባኛል ብላችሁ እራሳችሁን አሳምኑ። ግን እነሱ ለሚያደርጉ ለሚሰጧችሁ አስተያየት፣ እነሱ እናንተ ላይ ለሚናገሩ ነገር ግን እናንተ ቦታ መስጠት የለባችሁም። እሰይ ደግ አደረኩ በቃ ብላችሁ በውስጣችሁ ጸጥ በቃ። እናንተን ተመንገዳችሁ ሊያስቆማችሁ አይችሉም። አትችይም ታለችሽ እኮ በቃ አንቺ እሷን ሰምተሽ አልችልም ብለሽ ካልሽ ጥፋቱ ያንቺ ነው፣ የእሱ አይደለም። እንደውም እልከኛ ሆናችሁ እንድትችሉ በቃ የቻላችሁትን ነገር መሞከር ነው ያለባችሁ። የቻላችሁትን ነገር ማድረግ ነው፣ መጣጣር ነው ያለባችሁ። የቻላችሁትን ነገር ለምን እጃችሁ ላይ እንደዚህ ወረቀት እየጻፋችሁ እጃችሁ ላይ እየጻፋችሁ ለምን እንደዚህ እያደረጋችሁ አትማሩ? ትችላላችሁ። ደግሞ ቀላል ነገር ነው፣ የሚካበር ነገር አይደለም። በቃ ግን ሁሉም ነገር ዋጋ ይፈልጋል፣ ዋጋ ይፈልጋል ማለት ነው። እና ጠንክሩ። እኔ ብዙ እህቶች ያላችሁ በጣም ጎበዝ ናችሁ። በጣም ጎበዝ ሆናችሁ የተለወጣችሁ ተስፋ ቆርጣችሁ ተስፋ ያደረጋችሁ እህቶች አላችሁ። ተስፋ መቁረጥ ማለት እኔ በቃ አንድ ሰው በህይወቱ ላይ ተስፋ ቆረጠ ማለት ሞተ እንደማለት ነው የማስበው። ለምን ተስፋ ይቆረጣል? ምን በተመለከተ ተስፋ ይቆረጣል እንዴ? እኛ እዚህ ዱንያ ላይ እያለን እኮ በህይወት እያለን ተስፋ ልንቆርጥ አይገባም። ተስፋ ልንቆርጥ አይገባም። ከኛ የባሰ በጣም ብዙ ችግር ያለበት ሰው አለ፣ ግን እንደኛ ተስፋ አልቆረጠም። ሞቱን እየቆጠረ የሚኖር ሰው አለ፣ ግን እንደኛ ተስፋ አልቆረጠም። እኛ ግን በዱንያ በትንንሹ ነገር ነው ተስፋ መቁረጥ እንትን የምንለው። ነገር ግን እዛ ጋር እህትሽን ብታይ እዛ ሆስፒታል ብትሄጂ አንዷ ሞቷን የሞት ጊዜዋን እየቆጠረች ነው። አንደኛዋ paralyze ሆና ተኝታለች። አንደኛዋ መብላት አትችልም፣ በሰው እጅ ነው የምትበላው። በቃ እንደዚህ አይነት የተለያየ ችግር አለ፣ በጣም የተለያየ ችግር አለ። እና ስለዚህ ይሄ ችግር ስላለ እናንተ ይህንን ነገር ማሰብ አለባችሁ። ከበታቻችሁ ያለውን ነገር ማሰብ አለባችሁ። እናንተ ጤነኛ ባትሆኑና መስራት ባትችሉ ምን ትሆኑ ነበር? እስኪ ራሳችሁን አስባችሁ ታውቃላችሁ? በዚህ መንገድ እንደው ጤነኛ ባልሆን፣ እንደው ጤነኛ ሆኜ መስራት ባልችል ኖሮ ብላችሁ ለሰከንድ ያክል አስባችሁ ታውቃላችሁ? እስኪ ንገሩኝ። አስባችሁ ታውቃላችሁ? ባላችሁ ነገር አመስግኑ እህቶች። ቋንቋ ጉዳይ ይገባችኋል። እናንተ ስለተጨነቃችሁ አይደለም ሊገባችሁ የሚችለው። እናንተ ቦታ ተሰጣችሁት፣ ትኩረት ከሰጣችሁት ይገባችኋል። ሰዎች የሚሰጧችሁን አስተያየት ውድቅ ካረጋችሁ ይገባችኋል። አሰሪዎችሽ አንቺ ደነዝ የምትልሽን እኔ ደነዝ አይደለሁም ራሷን ደነዝ ብለሽ ራስሽን ደነዝ እንዳልሆንሽ ራስሽን ካሳመንሽ ይገባሻል። አንቺ መቼም አይገባሽ ስትልሽ እኔ ይገባኛል እሷ ናት መቼም የማይገባት ብለሽ ራስሽን ካሳመንሽ ይገባሻል። እሷ ትትሳለቅብሽ፣ እሷ ትትስቅብሽ፣ በተናገርሽው ነገር ስትስቅብሽ አዎ ሳቀችብኝ በቃ አልናገርም ካልሽ ያንቺ ነው ስህተቱ። ትሳቅ፣ የሚሰራ ሰው ይሳሳታል። በቃ ስህተቴን አይቼዋለሁ፣ አውቄዋለሁ፣ ነገ አስተካክለዋለሁ ብለሽ ራስሽን ካሳመንሽ ትችያለሽ። የማትችይበት መንገድ የለም። ስለዚህ ይሄ ነው ጨዋታው። ጠንካራ ሁኑ። ለማንም ቦታ አትስጡ። እንዴ ለምን ብላችሁ ለማን ብላችሁ? ብዙ ነገር እኮ አለ። ወደታች ስትመለከቱ ብዙ ችግር አለ። ትናንትና ብዙ ችግር አሳልፋችኋል እኮ፣ የማያልፍ ነገር እኮ የለም። ስለዚህ ትችላላችሁ፣ አይዟችሁ እላችኋለሁ። ውድ ቤተሰቦቼ እንግዲህ ናበዛሁባችሁ፣ ጨቀጨኳችሁ። እንድሰራላችሁ የምትፈልጉት ነገር ካለ comment ስር አስቀምጡልኝ፣ እሰራለሁ። በውስጥም አስታውሱኝ የምሰራላችሁ ነገር ካለ። እንግዲህ ያው ብዙ ጥያቄ ከመደጋገሙ የተነሳ ነው ይህን ጥያቄ ለመስራት የተነሳሳሁት ማለት ነው። በሌላ ቪዲዮ እስከምንገናኝ በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ይበልልኝ። አሰላሙ አለይኩም ወረህመቱላሂ በረካቱ። ለዚህ YouTube channel እንግዲህ አዲስ የሆናችሁ like እና share፣ subscribe ማድረጋችሁ እንዳትረሱ። Bye bye።